አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እህት ወንድሞቼ እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ከረማችሁ? እንዴት ከርማችኋል? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ በጧቱ በዚህ መልኩ ብቅ ብያለሁ ማለት ነው። አታክልት እያጠጣሁኝ ነው። ኑ አብረን እናጠጣ፣ ከኔ ጋር እናርፍድ እላለሁኝ ማለት ነው። በተረፈ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አላህ ይጠብቃችሁ። በሀገርም በውጭም ያላችሁ የአላህ ጥበቃ ረህመት እዝነቱ አይለያችሁ። አላህ ጥበቃው ከእናንተ ጋር ይሁን። ክፉን ያርቅላችሁ፣ ደግን ያቅርብላችሁ። ሀገራችን ሰላም ሆኖ ቤተሰቦቻችን ሙሉ ለሙሉ በሰላም የምናገኝ ያደርገን ኢንሻአላህ። ሀገራችንን በቅርቡ ሰላም ሆነ አልሐምዱሊላህ ብለን የምንደሰትበትን ጊዜ ቅርብ ያደርግልን እንላለሁኝ። እንደዚሁም ደግሞ ከቤተሰቦቻችን ከጠፋፍተን አተናቸው ለብዙ ጊዜ ከርመን የቤተሰቦቻችንን ድምፅ ሰምተን ብዙ የተደሰትን እህቶች ወንድሞች አለን። አልሐምዱሊላህ እንኳን ደስ አላችሁ እላለሁ ከራሴ ጀምሬ። እንደዚሁም ደግሞ እስካሁንም ደግሞ ያላገኛችሁ ጦርነቱ ባለበት አካባቢ ያልወጡበት አካባቢ ቤተሰቦቻችሁን ያላገኛችሁ እህት ወንድሞች፣ እናንተም ደግሞ ቤተሰቦቻችሁ ሰላም ሆነው ልክ እኛ እንዳገኘናቸው እናንተም ደግሞ ቤተሰቦቻችሁን አገኘታችሁ አልሐምዱሊላህ ቤተሰቦቻችን ደስ ብሎናል ብላችሁ ደስታችሁን የምንካፈል ያደርገን ኢንሻአላህ። አላህ በቅርቡ ቤተሰቦቻችን ያሰማችሁ፣ ሀገራችንንም ደግሞ በቅርቡ ሰላሟ ተረጋግጦልን ሀገራችንን ሰላም ሆና ደግሞ ሙሉ ለሙሉ የበለጠ የምንደሰትበትን ጊዜ ቅርብ ያደርገን እላለሁ ማለት ነው። ያው አታክልት ውሃ እያጠጣሁኝ ነው። በነገራችን ላይ ከዚህ ጋር ጠጥቼው ወደኛው ጋር ወስጄው ማለት ነው። አሁን እዛ ዝም ብሎ ለራሴ እያለ ነው። ወደዛ እንሄዳለን። አብራችሁኝ ሁኑ እላለሁኝ ማለት ነው። ይሄ በዚህ ጋር ታያችኋል ብዬ ተስፋ አለኝ። ካሜራ የያዝ ራሱን አልችልበትም፣ ዝም ብዬ ነው ማለት ነው። እዚህ ጋር አምጥቼው ነበር አስቀድሜ። ያው አብረን እናጠጣለን ማለት ነው። አብራችሁኝ ተከታተሉኝ እላችኋለሁ። እየታየ አይደለም መሰል ካሜራ እየያዘ ዝም ብሎ ነው። በአንድ እጄ ደግሞ እንትኑ በአንድ እጄ ስልክ ይዤ ስለሆነ በአንድ እጄ እንትን እያልኩኝ ላይስተካከል ይችላል። እንግዲህ ያው ይቅርታ ጠይቃለሁኝ ማለት ነው ከወዲሁ።
ደግሞ ከዚህ ጨርሻለሁ። ውጭ ላይ እንሄዳለን። አብራችሁኝ ተከታተሉኝ ኢንሻአላህ። ግን ወደ ውጭ ላይ ወጥቻለሁ ማለት ነው። ውጭ ላይ ደግሞ ይሄን ይመስላል። ቃኘት ቃኘት እያደረጋችሁ በዛም በዚህም በግራም በቀኝም እዚህ ጋር ደግሞ ብዙ ድምጥ አለ። እንትን የሚሰራ አዲስ ቤት አለና ሰፈር ላይ በጣም እንትን ነው፣ ድምጥ ነው ማለት ነው። ይታያችኋል፣ ይሰማችኋል ብዬ ተስፋ አለኝ። ይህንን ይመስላል። ይሄ ደግሞ እንትን የበሰው ብላ እንትን ነው። በነገራችን ላይ ይሄ ማለት ነው። ይሄ የማጠጣው ይሄንን ነው። እንትን የበሰው ብላ እንትን ነው። ግን ሲያዩት በሽታ ቀረብ ብሎ ካለዩት ማለት ነው። ይሄ እንትን የሟጥሽ ቅጠል ይመስላል። ሟጥሽ ይሄ አብዛኛውን ወደ ክፍለ ሀገር ላይ ነው የሚገኘውና ወደ ገጠሩ አካባቢ ያላችሁ ታውቁታላችሁ፣ ሟጥሽ ማለት ነው። በተለይ ወደ ቆላማ አካባቢ በጣም የሚበቅል እንትን ነው። ግን ሁሉም ቦታ ይበቅላል። ቆላ ደጋ አይልም፣ ይበቅላል ማለት ነው። ወይና ደጋ ላይም ይበቅላል እና እሱ ነው ማለት ነው። እዚህ ውጭ ላይ ያለው እሱ ነው የማጠጣው። ከዚህ ከፊት ለፊት ላይ ደግሞ አዲስ ቤት እየተሰራ ነው። የእሱ ድምጽ ነው ማለት ነው የሚረብሸው እና ይህን ይመስላል እላችኋለሁ። ሰማዩ ጥርት ብሏል። አየሩ እየተቀየረ ነው። ወደ ብርድ እየተቀየረ ነው ማለት ነው። በነገራችን ላይ ኢማራት ላይ ያኔ ብርድ ነው፣ ግን ብዙም አይደለም። ደግሞ ቦታ ቦታ አለው። አንዳንድ ቦታዎች ላይ በጣም የሚባረድበት ቦታ አለ። እኔ አሁን ያለሁበት ላይ ብዙም አይደለም ማለት ያኔ እንደዚህ ብርድ ነው ለማለት እንትን አይልም። ቢያንስ አሁን አንደኛው ወር ላይ ነው በጣም የሚበርደው ማለት ነው። ትክክለኛው ብርድ ገባ የሚባለው አንደኛው ወር ላይ ነው። አሁን ግን ያኔ ብዙም አይደለም፣ ብርድም አይደለም።
ሙቀትም አይደለም። ሙከየፍ የምንጠቀምበት ጊዜ ይኖራል። እንዲሁም ከሞላ ጎደል ቤት ውስጥ ሙከየፍ ካልኖረ ይሞቃል። አንዳንድ ስፍራዎች ግን የሚባረዱበት፣ ለምሳሌ ወደ አላይን ምናምን ወደዛ ይባረዳል። ያ ማለት ያ ደግሞ እንትንም ስለሆነ ንፋስም ስላለው ይባረዳል። እኔ ደግሞ ያለሁት አሁን እዚህ ዱባይ አካባቢ ነው። ብዙም አይደለም፣ አይባረድም። ደስ ይላል አየሩ፣ አይሞቅምም አይባረድም፣ መካከለኛ ነው እና አሁን እንግዲህ እየጨረስኩ ነው። ብዙም አይደለም፣ ትንሽ ነው ያለኝ አበባ። በነገራችን ላይ በግቢም ውስጥ ያለው ብዙ አይደለም፣ ያው ትንሽ ነው እና ጨረስኩኝ ማለት ነው። አሁን ደግሞ አብረን ጉዟችንን ወደ ግቢ እንቀጥላለን ማለት ነው። አልሐምዱሊላህ ጨረስኩ። ውጭ ወደ ግቢ እየተመለስኩ ነው። ጨረስኩ ማለት ነው። አሁን የውጭ በሬን ዘግቼ ልምጣ። ይህን ይመስላል። ጨርሻለሁ። እየተመለስኩ ነው ወደ ቤቴ።